አምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ደስ ብሎኛል በእውነት ደግሞ እናንተን ለማየትም እንደገና እድል ስላገኘው፣ የጌታን ጸጋ ከእናንተ ጋር ለመካፈል እንደገና ጌታ እድል ስለሰጠኝ በጣም ጌታን እጅግ እጅግ አድርጌ አመሰግናለሁ። ጣፎ መሀል መሰረተ ክርስቶስ ዛሬ እንግዲህ ጌታ ሳይመጣ መጥተናል ማለት ነው። ሰሞኑን ጌታ ይመጣል፣ እንሄዳለን። ይኸውላችሁ አሜን የሚል ጠፋ። ጌታ ይባረክ። ክብር ለኢየሱስ ይሁን። በጣም ደስ ብሎኝ ነው የመጣሁት። ከውድ ባለቤቴ ጋር ነው የመጣሁት። ፍሬሕይወት አሰፋ ትባላለች። ትላንትና ጀምሮ እንደቆያችሁበት ሰምቻለሁ። ስለዚህ እየኖራችሁ ነው እዚህ ቤት። ስለዚህ ቶሎ እንደለቃችሁ ቶሎ ቶሎ እናገራለሁ ማለት ነው። ራእይ መጽሐፍ ምዕራፍ 1፣ ዮሐንስ ራእይ ምዕራፍ 1 ላይ የጌታን ቃል አብረን እናነባለን። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን የያዝን ሰዎች ራእይ ምዕራፍ 1 ላይ እንሄድና የጌታን ቃል አብረን እናነባለን። ከቁጥር 9 አካባቢ ጀምሮ እስከ ቁጥር 18 ድረስ ያለ የጌታ ቃል ነው የምናነበው። ድሮ ድሮ ሕግና ነቢያት ሲነበብ ሰው ሁሉ ይቆማል። ጌታ ይባረክ። እዝራ የሕጉን መጽሐፍ ሲያነባ አይደለም የሚለው፣ እስከ እኩለ ቀን ድረስ ሕዝቡ ይቆም ነበር ይላል። እንግዲህ እኩለ ቀን ማለት ግማሽ ቀን ከጠዋት እስከ 6 ሰዓት ቆመው ይሰማሉ ነው። ያኔ እንደዚህ ጸጋ የለ፣ መንፈስ የለ፣ ልሳን የለ፣ እሳት የለ። በደረቁ ቀጥ ብሎ ይቆማል። ለዛውም ከምርኮ የተመለሰ ሕዝብ። እዚህ ደግሞ መንፈስ ቅዱስ አለ። እኔ ትንሽ አንድ 30 ሰከንድ ባስቆማችሁ ነው፣ እንደው አስቆሚያችሁ ብሰብክም ደስ ይለኛል ብትጋሩኝ። ጌታ ይባረክ። ራእይ ምዕራፍ 1 ከቁጥር 9 ጀምሮ እስከ 18 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። እኔ ወንድማችሁ የሆነው ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባት አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን ሃሌሉያ። ኦ እጆቻችሁን ከፍ አድርጓቸው። እናመሰግንሃለን። የጌታ መንፈስ በመካከላችን በኃይል አለ። ወዳጆች ሆይ በመገኘቱ ሊያባርከን፣ በመገኘቱ ሊያረሰርሰን አምላካችን እግዚአብሔር በመንፈስ ቅዱስ ኃይል በመካከላችን አለ። ሃሌሉያ። እናመሰግንሃለን። ኃይል በዚህ አለ። እናመሰግንሃለን። እጅ በመካከላችን አለች። ክብር ይሁንልህ። ኢየሱስን የምታከብር መንፈስ ቅዱስ፣ ኢየሱስን የምታደምቅ የጌታ መንፈስ በመካከላችን በኃይል አለህ። እናመሰግንሃለን። ቀንበርን የሚሰብረው መገኘት በዚህ አለ። እስራትን ቶችን የሚፈታ፣ ትብታብን የሚበጣጥስ፣ የጨለማውን አሰራር የሚያፈራርስ ኃይል በዚህ ያለ እናመሰግንሃለን። የፊት ብርሃን እንደገና በመካከላችን ይብራ። የመገለጥ ጉልበት እንደገና በመካከላችን ይንቀሳቀስ። የትኛውም ጨለማ በብርሃን የተገፈፈ ይሁን። ጉባኤ በደንብ አሜን ይበል። ሃሌሉያ። ረሃባላዲ ቬሪኮ ፔሪያና ማስዋ ካሪያ ባሮሳባ ቬልካራስ ኢንቫሊኮ ፔላሪያኖስ ቴሌፌሪያ ማሳባ ቬራሊ ቬሊኮ ፔላኒያኖስ ያና ቫርታሊኮባ። በውስጣቸው ያለ ኃይል ይንቀሳቀስ። በውስጣቸው የተቀመጠ የመንፈስ ቅዱስ እሳት እንደገና ይቀስቀስ። በውስጣቸው ያለ የጸሎት መንፈስ እንደገና ይነሳ፣ እንደገና ይነሳ። አካባቢውን የሚያጥለቀልቅ የጸሎት መንፈስ፣ መንደሩን የሚያናውጥ የእግዚአብሔር እሳት በዚህ ቅዱስ ሕዝብ ላይ እንደገና ይውረድ። ረሃባላባጋዲ ቬሊኮ ቤላማሲያ ሊቬልታሊኮ ቤላኒያኖና የትኛውም ገደብ ከላያቸው ላይ ይነሳ፣ ከዙሪያቸው ላይ ይነሳ። Jesus። ወዳጆች፣ የጌታ መንፈስ አለ በዚህ ቤት፣ አለ በመካከላችን፣ አለ በኃይል። ሃሌሉያ። የተለቀቀ መንፈስ አለ፣ የተከፈተ ሰማይ አለ። ኢየሱስ ክርስቶስ ያድናል። በላያቸው ላይ እንደገና ይምጣ። እጆቻችሁን ከፍ አድርጉና ጸልዩ። እጆቻችሁን ከፍ አድርጉና ጸልዩ። ይሄ ቤት የጸሎት ቤት ነው። የጸሎት ቤት ነው። እዚህ ካልጸለይኩ የት ሄጄ እጸልያለሁ? እዚህ ካልጮህኩ የት ሄጄ እጮኻለሁ? እዚህ ቤት ይሄ የመጸለያ ቤት ነው። የመጸለያ ቤት፣ በአንድነት የምንጸልይበት፣ የምንጮህበት። Jesus, yes፣ በላያቸው ላይ ይግባ፣ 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 ይግባ። የመንፈስ እሳት፣ የመንፈስ እሳት፣ የመንፈስ እሳት፣ የተለየ የእግዚአብሔር ኃይል በላያቸው ላይ ይግባ። Yes፣ የሚነኩ ሰዎች አሉ። በኃይል የሚነኩ፣ በኃይል የሚዳሰሱ የእግዚአብሔር መንፈስ yes በተለየ መንገድ ያገኛቸዋል። ኢየሱስ በላያቸው ላይ ይገለጣል። የእግዚአብሔር ክብር በላያቸው ላይ ይገለጣል። Yes. ይለፍ፣ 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 ይለፍ። ያዟቸው፣ ያዟቸው፣ ያዟቸው። ሬበለበዲዳዳባጋዳጋዳጋቦስ ሸደለለለበዲዲዲዲቪሪያ ባርካቲ ታቦራ ዲና ባጋዳላ ፊላኮታላ ዲቬሪኮ ፖሲያማንታባ። ያዟቸው፣ በደንብ ያዟ። የተቀበሉ እንደዚህ አይነቶች እንደገና ይነኩ። ከፍ አድርጉ እጆቻችሁ። በላያችን ላይ ኢየሱስን አድምቀው፣ እኛን አደብዝዘን፣ እኛን አጥፋን፣ እኛን ዝቅ አርገን ልጅህን ኢየሱስ ክርስቶስን ብቻ እንደ ሰንደቅ ዓላማ ከፍ አድርገው አውለብልበው። ኢየሱስን ብቻ አድምቀው። ኢየሱስ ኢየሱስ ይሽተት። የመስቀሉ ሥራ ይድመቅ፣ ማዳኑ ይድመቅ። ትውልድ ሁሉ እኛን ሲያይ ኢየሱስ ይበል። እነሱን ያየ ሰው በሙሉ ኢየሱስ ይበለው። በላያቸው ላይ ጌታ ኢየሱስ ክርስቶስን አየሁት ይበል። የክርስቶስ ምስክሮች ይሁኑ። ኢየሱስን የሚያንጸባርቁ ይሁኑ። እናመሰግንሃለን። ክብርና ምስጋና ለአንተ ለአምላካችን ይሁን። ሁሉ ሲሆን አንተ ክበር። በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን። የጌታ ስም የተባረከ ይሁን። ጌታ ይመስገን። የራእይ ምዕራፍ 1 ላይ ያለ የጌታ ቃል ክፍል ነው ያነበብነው። ራእይ ምዕራፍ 1 ላይ ከቁጥር 9 ጀምሮ እስከ ቁጥር 18 ድረስ ያለ የመጽሐፍ ቅዱሳችንን ክፍል ነው አብረን ያነበብነው። በዚህ ቦታ የራእይ መጽሐፍ ያው በጣም ብዙዎቻችሁ ደጋግማችሁ እንዳነበባችሁት እንዳጠናችሁትም ተስፋ አደርጋለሁ። ያው MKC ስለሆነ ትምህርት አይጠፋውም። ጌታ የተባረከ ይሁን። በጣም በተደጋጋሚ እንዳነበባችሁት በጣም ተስፋ አደርጋለሁ እና ይህንን ራእይ የሚያይልን ምናልባት ሳነባው አስተውላችሁ ሰምታችሁ ከሆነ በዚሁ በቁጥር 9 ላይ ዮሐንስ ነኝ ይላል አይደል? እኔ ወንድማችሁ ዮሐንስ ስለሚል ይህንን ራእይ የሚመለከተው ሰው ወንድማችን ሐዋርያው ቅዱስ ዮሐንስ ነው። ወንድማችን ሐዋርያው ቅዱስ ዮሐንስ በአዲስ ኪዳናችን ላይ በራእይ መጽሐፍ ላይ ብቻ አይደለም አይደል የምናገኘው፣ እንግዳ ሰው አይደለም። ምናልባት ዮሐንስ ሲባል በጣም ብዙዎቻችሁ ከዚህ መጽሐፍ በፊት ቢያንስ አንድ አራት መጽሐፍ ትዝ ይላችኋል። ዮሐንስ ወንጌል አንደኛ፣ ሁለተኛና ሶስተኛ ዮሐንስ መልእክቶችና እንደገና ይሄ የራእይ መጽሐፍ አዲስ ኪዳናችን ላይ አምስት መጽሐፍ እንዲያዋጣ መንፈስ ቅዱስ እድል የሰጠው ሰው ነው። የጌታ ኢየሱስ ክርስቶስ ሐዋርያ ነው። የበጉ ሐዋርያ ነው። ጌታ ኢየሱስ ክርስቶስ ምድር ላይ 33 ዓመት ተኩል ሲኖር፣ ሲመላለስ፣ ሲወጣ፣ ሲገባ፣ 3 ዓመት ተኩል ተገልጦ ሲያገለግል የጌታ የኢየሱስ ክርስቶስ በምድር ላይ በስጋ ወራት ከነበሩ መካከል የአይን ምስክር ነው። ኢየሱስ መሬት ላይ በስጋ ወራት መጥቶ ነበር ስትሉት ዮሐንስ ነበርኩ ነው የሚለው። ክብር ለኢየሱስ ይሁን። First hand information ዮሐንስ አለው። ከጌታ ከኢየሱስ ክርስቶስ ጋር አብሮ የወጣ የገባ ነው። ምናልባት በጣም ብዙ ሰው ኢየሱስን በአካል ያውቀዋል። መጽሐፍ ቅዱሳችን ላይ እንኳን ወንጌላትን የምናጠና ከሆነ በከተማ ደረጃ ያውቁታል ኢየሱስን። በከተሞች ደረጃ የተለያዩ ከተሞች ላይ ስለሚሄድ ኢየሱስን በአካል ታውቀዋለህ ብትሉት በጣም ብዙ አውቀዋለሁ ሊላችሁ ይችላል። ተከታዩ ያልሆነ ሰው አውቀዋለሁ፣ ሲያገለግል ሲሰብክ በየመንገዱ ጮክ እያለ ሲሰብክ ምናምን አይቼዋለሁ የሚላችሁ አይጠፋም። እንደው በቁጥር ደረጃ እንኳን ከተቀመጡልን መካከል 5000 ወንዶች አይደል ይከተሉት የነበረው። እንደው ዝም ብለን እህቶችንም ደግሞ ልጆችም ከተጨመሩ ወደ 12,000 ሰው አካባቢ በአንዳንድ ፕሮግራሞቹ ላይ ይገኝ ነበር ኢየሱስ ጋር። የዛሬ 2000 ዓመት አይደለም፣ ከ2000 ዓመት በኋላ ዘንድሮ 12,000 ሰው ባንዴ መሰብሰብ ከባድ ነው። የዛሬ 2000 ዓመት ኢየሱስ ዙሪያው 12,000 ሰው የመሰብሰብ አቅም ነበረው። ምን ያህል influential በጣም ተጽዕኖ የነበረው ነው ማለት ነው። በጣም ተጽዕኖ ነበረው። እንደ ግለሰብ እንኳን ብታይ በጣም ተጽዕኖ ነበረው በነበረበት ዘመን። Historical Jesus ማለት ነው። መሬት ላይ የተመላለሰው ሰው ነው ብለው እንኳን ቢያዩት በሰው ደረጃ የኢየሱስ አይነት ተጽዕኖ ያለው ግለሰብ ማግኘት ከባድ ነው በእነሱ ዘመን እና በጣም ብዙ ሰው ይከተለዋል። ከዛ ሁሉ መካከል ደግሞ 70 ነበሩት አይደል? 70 ነበሩት። ለተልእኮ የላካቸው 70 ነበሩት። ከ70ው መሃል ደግሞ 12 ነበሩት። ከ12ቱ መካከል ደግሞ 3 ደግሞ አሉ። ከሶስቱ መሃል ደግሞ ይሄ ነው ዋናው ወደ ደረቱ የሚጠጋው። ስለዚህ ጌታ ኢየሱስ ክርስቶስን በሩቁ አውቀዋለሁ ብቻ አይልህም ዮሐንስ። በጣም ወደ ደረቱ ይጠጋ ስለነበር የኢየሱስን ጠረን ያውቀዋል። የኢየሱስ እጅ ምን አይነት እንደሆነ ያውቃል። የአጥንት structure ይነግርሃል። ኢየሱስ ይገርማል። አይኑ፣ ፊቱ፣ ቁመናው፣ እጁ ሲነካ ስትጠጋው ሁሉ ብዙ ነገር ነው detail የሚነግርህ። ጌታ ኢየሱስ ክርስቶስን በጣም ይቀርበው ስለነበር አንዳንድ ሚስጥር የሆኑ ነገሮች ተነግረውታል። በመገለጥ ደረጃ ሳይሆን ሚስጥር የሆኑትን አንዳንድ ነገሮች ያገኛቸው ከነበረው ጠንካራ ቀረቤታ የተነሳ ነው ያገኛቸው። ጌታ ይባረክ። ለምሳሌ ስለ ይሁዳ ማንነት መጀመሪያ የነገረን ዮሐንስ ነው። የምታስታውሱ ከሆነ ያቺ ሴት ዮሐንስ ወንጌል ምዕራፍ 12 ላይ መጥታ ኢየሱስ እግር ላይ ሽቶ ሰብራ 300 ዲናር የሚያወጣ አይደል? 300 ዲናር የሚያወጣ በጣም ውድ ሽቶ አምጥታ ሰበረችውና ኢየሱስ እግር ላይ ደፋችው ይላል። ግማሽ ሊትር አካባቢ ነበር ይላል። በሊትርም በቁጥርም ነው የተቀመጠው። 300 ዲናር ነው ይላል በገንዘብ ደረጃ፣ በሊትር ደረጃ ግማሽ ሊትር ነው። የአልባስጥሮስ ሽቶ ነው ማለት ከህንድ ሀገር ነበር አስመጥታ የምትቀባው ማለት ነው በዛ ዘመን። እና ያንን የሚያክል ሽቶ አምጥታ ኢየሱስ እግር ላይ ስትደፋ 11ዱ በሙሉ ዝም ሲሉ ዮሐንስ ነው አይደል ሐሳብ የሰጠው፣ ይሁዳ ነው አይደል ሐሳብ የሰጠው? እንዴ አለ መምህር ምን ነክቶሃል አለ። ምን ነው ሲባል ይሄንን ሽቶ ሸጠን ድሆች ብንረዳበት ጥሩ አልነበረም አለው። እውነቱን ነው፣ እውነቱን ነው። ሐሳቡ ክፋት የለውም። የተናገረበት ልብ ነው ልክ ያልሆነው እንጂ ጌታ ኢየሱስ ራሱ ድሆች እርዱ እያለ እኮ ያስተምራል። ድሃ መርዳት የኢየሱስ ዋነኛ ትምህርት ነው። ለድሆች ወንጌልን እሰብክ ዘንድ የኢየሱስ ትምህርት ነው። እና ድሃ ድሃ እርዱ ትላለህ፣ አስተምሩ ትላለህ፣ መግቡ ትላለህ፣ አልብሱ ትላለህ። እግር ላይ ግን የ300 ዲናር ሽቶ ሲደፋበት ዝም ትላለህ አለ። ኢየሱስ ከሽቶ ጋር አይደለም ጉዳዩ፣ ሽቶን ካቀረበችበት ልብ ጋር ነው። እያመለከች ነው እሷ፣ እሱ አምልኮ እየተቀበለ ነው። መሬት ላይ በፍጹም ሰውነቱ ሲኖር መለኮትም ነው። ስለዚህ አምልኮ ይቀበል ነበር፣ ይገባዋል። እና ሽቶ አይደለም እሷ የ300 ዲናር ነው ያመጣችው። የ1000 ዲናር እኮ ሊያመጣ ይችላል ሰው።
የ1000 ዲናር ሽቶ አይደለም ኢየሱስን የሚያስደንቀው፣ የመላእክት አምልኮ ትቶ እኮ ነው የወረደው። የ1000 ዲናር ሽቶ አያነቃንቀው። እንትኑ አይደለም፣ የገንዘቡ ትልቅና ትንሽ መሆን ሳይሆን የቀረበበት ልብ ነው። ክብር ለኢየሱስ ይሁን። እና ይሁዳ አለው፣ አቤት ይል ተዋት አለው። ምን ነው አለው። ለቀብር ያርገዋለች አለ። ለቀብር ያርገዋለች ማለት ኢየሱስ ሞቶ ሲቀበር ሽቶ ልትቀባው የመጣችው እሷ ናት። እና እዛ ጋር ሽቶ ልትቀባይ ስትመጣ ስለማታገኘኝ ስለምነሳ እንደው ሬሳዬን እንደቀባችሁ ቆጥሬዋለሁ አለ። መሞት መቀበርና መነሳቱን በ300 ዲናር ውስጥ ሰበከው። ከዛ መጽሐፍ ሲናገር እሺ ጌታ ሆይ ብሎ አለፉትልና ሌሎቹ ማቴዎስም ሉቃስም ማርቆስም አልነገሩንም። ዮሐንስ ግን ሲነግረን ዮሐንስን ኢየሱስ እንደዚህ ና አለው። አቤት አለው። አንተ ስትጽፍ አለው። እሺ አለው። ጨምረህ ጻፍ አለው። ምን ልበል አለው። ሌባ ነበር ብለህ ለድሆች አዝኖ አይደለም ሰውየው ሌባ ነው። አሁን ይሄ መገለጥ እኮ አይደለም፣ የቀረቤታቸው ነው። በጣም close ጓደኛው ወዳጁ እንደ እንትኑ ነው፣ በቃ እንደ ልጁ ነው። ደግሞ ዮሐንስ ይገርማቸዋል። ኢየሱስ ሲጠራው በዛ እንትን ላይ ነው ያገኘው አይደል? የገሊላ ባህር ጥብርያዶስ ነው የሚሉት፣ የገሊላ ባህር ላይ ነው ያገኘው። እና ሲያገኘው ከአባቱ ከዘብዴዎስ እና ከታላቅ ወንድሙ ከያዕቆብ ጋር ነው ያገኘው። እና ከአንድ ቤት ሁለት ልጅ ነው የወሰደው ኢየሱስ፣ ያዕቆብንና ዮሐንስን። ታላቁ ያዕቆብ ነው፣ ይሄ ትንሽ ልጅ ነውና ዮሐንስን ኢየሱስ ሲጠራው የ18 ዓመት ልጅ ነው። በ18 ዓመቱ ነው ኢየሱስ ከአባቱ ላይ የወሰደው። ሲሞት በ100 ዓመቱ ነው የሞተው። በ80 ዓመት ተከትሎታል፣ 60 ዓመት አገልግሎታል። በልጅነቱ ነው፣ በ18 ዓመቱ ነው ኢየሱስ ማለት ጀምሮ በ100 ዓመቱ ኢየሱስ ማለት ሳይጨርስ ነው የሞተው። በትህትና አጠገባቸው ርዕስ ሳትቀይር ሙት በሉት። እወዳቸዋለሁ። By the way እዚህ ነው ማገልገል። በጣም አሪፍ ናቸው። ጌታ ይባረክ። እና ይሄ ልጅ በልጅነቱ ተነካ፣ በክርስቶስ ፍቅር ተነካ። በልጅነቱ በክርስቶስ ፍቅር ተነካ እና ኢየሱስን እየተከተለው በልጅነቱ ኢየሱስ ኢየሱስ ሲል ወጣት ሲሆን ይቀይራል ሲሉት፣ ኢየሱስ እያለ ጎልማሳን ይቀይራል ሲሉት አረጀ። በእውነት ኢየሱስ አይለቅባችሁ እድሜያችሁ። በእውነት ኢየሱስ አይለቅባችሁ። አንተ ማነህ ሲባል እኔ ብላችሁ ይለቅባችሁ። ኢየሱስ ስትባሉ እድሜያችሁ ማለቅ አለበት ኢየሱስ ሳያልቅ። ስለ ኢየሱስ እያወራችሁ አርጁ። በእውነት ሌላ ርዕስ ሳይኖረን ስለ ኢየሱስ ብቻ እያወራን ዘመናችን ይጠቅለልና ይሄ ሰውዬ ይህንን ራእይ ሲያይ ሲጽፈው 93 ዓመተ ምህረት ላይ ነው ይህንን የራእይ መጽሐፍን የጻፈው። ያየው እሱ ሰማንያዎቹን እያገባደደ ነው። ከ85 ዓመቱ በላይ ነው እድሜው። አስቡት እንግዲህ የ85 ዓመት አካባቢ በጣም አዛውንት ነው፣ በጣም ሽማግሌ ነው። በእነሱ ዘመን ደግሞ የእኛ ዘመን አይደለም አይደል? ክርስትናው ክርስቲያን መሆን ወንጀል ነው። በእነሱ ዘመን ክርስቲያን ሆኖ የተገኘ ይገደላል። እነሱ ደግሞ ክርስቲያን መሆን ብቻ ሳይሆን